ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም ጤና ፍቅር ይድረሳችሁ እያልኩኝ ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁትኝ። ይህንን ቪዲዮ ደግሞ share እና like እያደረጋችሁ ለሚመለከታችሁ አካል እንድታደርሱልኝ በትህትናና በአክብሮት እጠይቃለሁ። አንዲት እህታችን ከአሰሪዎቹ ጋር ተጣልቼ አርደው ቆራርጠው زبالة ሊጥሉኝ ነው፣ ሬሳዬ እንኳ አገር የሚገባበት እድል የለም፣ በጆሮ እየሰማኋችሁ ነው እና ባካችሁ ድረሱልኝ፣ ኤርትራውያንና ኢትዮጵያውያኖች ድረሱልኝ፣ እኔ ልሞት ነው እያለች እሪ እያለች ቪዲዮ ደርሶኛል ማለት ነው። ይህን ቪዲዮ ማስደምጣችኋለሁኝ። ስለዚህ በጎ ስራ ለሚሰሩ ሰዎች፣ ለተቸገሩ ሰዎች፣ ለሚደርሱ ሰዎች፣ ለነሳሪ፣ ለነ ሀቢባ፣ ለተለያዩ ሰዎች share share እያደረጋችሁ አደርሳችሁ ይህች እህታችን ካለችበት ከሞት አፋፍ ላይ መንጥቃችሁ እንድታወጧት በአክብሮት እንጠይቃለን ለማለት እፈልጋለሁ ማለት ነው። አብዛኛውን ጊዜ እኛ ኢትዮጵያውያን ወይም ደግሞ እኛ የመዳም ቅመሞች በምንሰራበት ቤት ከስንት አንዳንድ ነው መልካም ሰዎች ሊያጋጥሙን የሚችሉት። አብዛኛዎቹ አሰሪዎቻችን እጅግ በጣም መጥፎ ናቸው። ምግብ የማይገኝበት፣ እንቅልፍ የማናገኝበት፣ ተሳቀን የምንኖርበት፣ በማይመች ቦታ ውስጥ የምንኖርበት አጋጣሚዎች አሉ። ነገር ግን እነዛን አጋጣሚዎች ራሱ እንደምንም ብለን challenge ኡን አልፈን እግዚአብሔር ረድቶን ደግሞ ካሰብነው የምንደርስም ስንኖር እንደዚሁ ካሰቡት የማይደርሱ የውሃ ሽታ ሆነው ሕይወታቸውን የሚያጡ ብዙ እህቶቻችንን አሉ ማለት ነው። ስለዚህ ይቺ እህታችን ሊደረስላት ይገባል። Share share እያደረጋችሁ ለሚመለከተው አካል እንድታደርሱ ስል በትህትና በአክብሮት እጠይቃለሁ ማለት ነው። ስለዚህ ይቺ እህታችን በጣም አጣብቂኝ ውስጥ ነው ያለችው። በጣም በጆሮዋ እየሰማቻቸው ነው። እንቆራርጥሻለን፣ زبالة እንጥልሻለን፣ ምንም አታመጭም፣ ምን ታመጫለሽ፣ ምን ማስረጃ የለሽ ምናምን እያሉ እያስፈራሯት ይገኛሉ። በነገራችን ላይ እንደነዚህ ጨካኝና አረመኔዎች ብዙ አረቦች እኔም አጋጥመውኝ ያውቃሉ። እንደዚሁም በአይኔ ያየሁት በጆሮ የሰማሁት እጅግ በጣም ብዙ ታሪኮች አሉ። እኔ ራሱ ማለት ነው ገባችሁ? በአረብ ሀገር ስትኖሩ ምክንያቱም ከአንዱ ቤት ወደ አንዱ ቤት ስለምንዘዋወር እጅግ በጣም የብዙ መዳሞችን ጸባይ፣ የብዙ አሰሪዎችን እንትን እናውቃለን ማለት ነው። ስለዚህ ይህች እህታችንም የድረሱልኝ ጥሪ እያስተላለፈች ትገኛለች ማለት ነው። ከብዙ በጥቂቱ የእሷን አሳያችኋለሁ፣ አስደምጣችኋለሁ። ከዛ በኋላ እንገናኛለን አብረን። ነገር ግን ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ አሁን በድጋሚ እጠይቃለሁ ማለት ነው። እስኪ አብረን እንስማት ልጅቷን ማለት ነው።
እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ከትላንት ወዲያ ቪዲዮ ሰርቼላችሁ ነበር ማለት ነው። ያ ቪዲዮ ገብተው አጥፍተውታል። እሺ፣ አሁን ገብቼ ሳየው የለም፣ ድጋሚ ለቅቄዋለሁ ማለት ነው። እኔን ግን አላናገሩኝም። እንዴት ገብተው ጠርጥረው እንዳዩት አላውቅም። እና ማለት ነው አጥፍተውታል ገብተው እና ለዛሬ እያሉ ነበረ፣ እንገላታለን እያሉ ነበረ። ብዙ ሰው አላየውም ቪዲዮ እና share አድርጉልኝ ሀገሬ ልጆች፣ ኤምባሲ እንዲያውቅ አድርጉልኝ በእናታችሁ። እና በቃ እንዳልሞት በእናታችሁ። ሞት እኮ አይቀርም፣ ግን ብሞትም ሬሳዬን ሊልኩት አይደለም። አስክሬኗ ቃላት አንሶኝ አይደለም ማለት አስክሬኗ ወይ ነጃሳ ነው ያሉት፣ ወይ ነጃሳ ወይ አስክሬን በኪስ ወስደን እንጥለዋለን፣ በኪስ ወስደን እንጥለዋለን። መረጃ مافي፣ መረጃ مافي። አርባን አርባን ፓስፖርትም አርባን እና እንደ ጠፋች እንላለን ነው ያሉት ማለት ነው። እና በጆሮ እየሰማቸው ነው፣ ሁሌ ያወራሉ። አሁን ደግሞ ብዙ ናቸው በጣም፣ እንግዶቹም ይመጣሉ። እንደዛ ነው የሚያወሩት የመጣ ሰው ሁሉ። እኔ ምን አይነት ህዝብ እንደሆኑ ራሱ አላውቅም። እና በቃ በእናታችሁ እርዱኝ። የቤት ቁጥር ነግሬያችኋለሁ። ያለውኝ ሪያድ ነው ብያችኋለሁ። የቤት ቁጥር 30 66 13 13 30 66 13። ብሞት ራሱ በእናታችሁ
Share እያደረጋችሁ like አድርጉ፣ subscribe አድርጉ። እሺ፣ እኛ ኢትዮጵያውያን ለዚህ ለዚህ አንታማም። ለመልካም ነገሮች ለክፉ ነገሮች እንደምንተባበር እጅግ በጣም ማንም ይመሰክርልናል። እውነት ለመናገር ቅኖች፣ የዋሆች፣ ለሰው ደራሾች ነን። ስለዚህ አሁንም like እና subscribe ያደረጋችሁ የዚችን ህይወት እንድትታደጉ ሁላችሁም ኢትዮጵያውያን፣ ኤርትራውያን ኃላፊነታችሁ እንድትወጡ በአክብሮት እንጠይቃለን ማለት ነው። ለሰው ልጅ ሰው ነው መድኃኒቱ፣ ለሰው ልጅ ሰው ነው ልብሱ። ስለዚህ እኛው በእኛው እንተባበር።
ሳንቲም ልሞላና ልጆችን ለማግኘት አልሰጡኝም። ልጆቼም ደውዬ ራሱ አላወራቸው፣ ሳንቲም አንድም ቀን ደውዬ አላውቅም። በራሴ ብር ልደውል ሳንቲም የለኝ ስላት እሺ አትለኝም እና ልጆቼ ራሱ አግኝቻቸው አላውቅም ማለት ነው። እና በእናታችሁ አዚዛ ጋር ደግሞ ዋትሳፕ ላይ እንትን ላይ ቲክቶክ ላይ አውርጄ ዋትሳፕ ላይ ደውዬላት ነበር። እሷ አውቃለች፣ ነግሬያት ነበር፣ ግን ልትረዳኝ አልቻለችም። ወፍራም ልጅ ያላት ሁሉንም ነግሬያት ነበር እና የቁርጥ ጊዜ ነው አሁን በቃ እርዱኝ፣ እኔ አልቻልኩም። በቃ ተሰቃየው። አንደኛ ሰውየው በእንቅልፌም እየመጡ ሁሉ በእንቅልፌ ቤቱ ኪላሴ እንትን የለውም፣ ቁልፍ የለውም። እየመጡ ገባ ገብተህ ሰው ሂድ፣ አንዴ ሸክላ ይላሉ፣ አንዴ ነፍሷ ይላሉ። በቃ ላላ መረጃ መረጃ ነፍስ ማጥፋት አለብን። ከዛ ዝባለ እንትን አስክሬን ዝባለ ይላሉ ማለት ነው። በኪስ ዝባለ አስክሬን እና የሚያገኙት መኪና ዝያራ ይላሉ፣ ብር ፍሉስ ይላሉ። ማይሉት ነገር የለም። አበሻ አበሻ ላረብ ማሻአላ አበሻ ላረብ ነው የሚሉት።
እንግዲህ ውድና የተከበራችሁ የቻናል ተከታታዮች ከብዙ በጥቂቱ አዳምጣችኋታል ማለት ነው። ይህች ውደታችን እባካችሁ ድረሱልኝ፣ በሞት አጣብቂኝ ውስጥ ነው ያለሁትኝ። በቃ በጆሯችሁ ሰምታችኋን አይደለም? ስለዚህ የቤቱን አድራሻ የቤቱን ቁጥርም ተናግራለች። ይህንን አድራሻ ይህንን ያለችበትን አካባቢዋን በመያዝ መልካም ስራ ለሚሰሩ ሰዎች share በማድረግ ይህች እህታችንን ካለችበት ቦታ አውጥታችሁ ህይወቷን እንድትታደጉ እኛም ኢትዮጵያውያን በትህትና እንጠይቃለን ማለት ነው። ስለዚህ ይህችን ነፍስ ታደጓት፣ ለልጆቼ መድረስ አለብኝ እያለች ነው። እነዚህ ሰዎች ሊገሉኝ ነው፣ እባካችሁ ድረሱልኝ ኢትዮጵያውያን እንደዚሁም ኤርትራውያን እያለች ስትማጸን አይታችኋታን፣ እያለቀሰች ነው ማለት ነው። ቪዲዮዋንም እያስጠፉባት ይገኛሉ። ስለዚህ ሁላችሁም ተባብራችሁ ይችን እህታችንን እንድትደርሱላትና ለሀገሯ እንድታበቋት ወይም ደግሞ ከዛ ቤት ወጥታ መልካም የተሻለ ነገር ስራ የምትሰራበትን አጋጣሚ እንድትፈጥሩላትኝ እንደዚሁም እናሳስባለን ማለት ነው ውዶችዬ። ድረሱልኝ ብለው በሚዲያ ሲወጡ እባካችሁን ድረሱላቸው። እናውቃለን እናንተ እንደምትደርሱ የዋህ እንደሆናችሁ። እኛ ኢትዮጵያውያን እውነት ለመናገር እጅግ በጣም ቅኖች ነን። በጣም ቅን ልብ ያላቸው ኢትዮጵያውያን አሉ እና በዚህ በዚህ አንታማም። እውነት ለመናገር አሁንም ይችን ህይወት ይችን ነፍስ እንድትታደጓት በአክብሮት እንጠይቃለን። የመዳም ቅመሞች እየተጠንቀቁ፣ ምግብ መብላት አለባችሁ። ራሳችሁን ጠብቁ። ስራ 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 مافي فايدة مافي فايدة። ምግብ እየበላችሁ እረፍት እየወሰዳችሁ ስሩ። ህይወታችሁ እናንተ ምግብ ካልበላችሁ ራሳችሁን ካልጠበቃችሁ إيش فايدة فلوس؟ مافي فايدة فلوس። Okay። ስለዚህ መጀመሪያ ራሳችሁን ጠብቁ። ምግብ እየበላችሁ ራሳችሁን እየጠበቃችሁ ከዛ በኋላ ገንዘብ ካለ በሰማይ መንገድ አለ ይሆናል ማለት ነው። ከራስ በላይ ንፋስ እስከሆነ ራሳችሁን ጠብቁ። ራሳችሁን ጠብቁ። ብራችሁን አታባክኑ። ብራችሁን ያዙ። ሁሉም ሰው ለራሱ ህይወቱን ያውጣ፣ ህይወቱን ያውጣ። የእናንተ ህልማችሁን እቅዳችሁን ቤተሰብ እየሰረቀ እስከ መቼ ይኖራል? አውቃለሁ የአረብ ሀገርን ሰው ህልማችንን እቅዳችንን የሚሰርቁት ቤተሰቦቻችን ናቸው። ካሰብነው እንዳንደርስ የሚያደርጉት በጣም ብዙ ቤተሰቦች አሉ ማለት ነው። ስለዚህ ህልማችሁን እቅዳችሁን እንድትኖሩ ራሳችሁን እየጠበቃችሁ ፍራንካችሁን ከኪሳችሁ ሸጉጡ ለማለት ፈልጋለሁ። አመሰግናለሁ። ከተመቻችሁ like በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። Bye bye።